እንዴት አድራችኋል? እንዴት ውላችኋል? እንዴት አመሻችሁ? ይህ ስርጭት በዓለም አቀፍ ደረጃ እየተሰራጨ ነው ያለው። በፌስቡክ ገጻችን የሚተላለፉት መልእክቶች ለሰዎች ደርሰው እንዳሉ አይቻለሁና ነው ይህን ሰላምታ ከእንዴት አደራችሁ የተሻገርኩት። ስለዚህ በዓለም ላይ ያሉ ወገኖቻችን በተለይም የአማርኛ ቋንቋ የሚችሉ መልእክታችን እንዲደርሳቸው፣ መልእክቴ እንዲደርሳቸው፣ ከእግዚአብሔር የተቀበልኩት ሀሳብ ወደ ሰዎች እንዲሻገር ስለምፈልግ ነው በሰላምታ የጀመርኩት። ርዕሴን 50 የብርሃን ዓመቶቼ ብዬ ነው የጠራሁት። 50 የብርሃን ዓመቶቼ። ለዚህ የተጠቀምኩበትን ጥቅስ በኋላ ላይ ሳብራራ አንደኛ ጴጥሮስን አብረን ነው የምናየው። ቢሆንም ግን በቅርብ የሚከናወን አንድ ፕሮግራም ላስተዋውቃችሁ እፈልጋለሁ። ነሐሴ 17 ቅዳሜ በአዲስ አበባ መካነ ኢየሱስ የቀድሞ የሁለተኛ ደረጃ የክርስቲያን ተማሪዎች ህብረት ስድስተኛውን ዙር ጉባኤ እናደርጋለን። ስድስተኛውን ዙር ጉባኤ የቀድሞ የሁለተኛ ደረጃ ትምህርት ቤት ተማሪዎች ነው ያልኩት እና ጊዜው ከ1966 እስከ 1976 ያሉትን ብቻ የሚያካትት ነው። በኢትዮጵያ አቀፍ ደረጃ በሁለተኛ ክርስቲያን ተማሪዎች ህብረት ውስጥ በሁለተኛ ደረጃ ተማሪነት እንደ ክርስቲያን የኖርን ሰዎች የምንገናኝበት ቀን ነው እና ባለፈው ዓመት በ2016 የጌታ ብርሃን የበራላቸው በተለይ በ1966 የጌታ ብርሃን የበራላቸው ጓደኞቼ፣ እነዛ ጓደኞቼ ከፊሎቹ ደረጀ ጥላሁን፣ አብርሃም መህዲን እዚህ አለ፣ ተድላ ደስታ፣ በአንቺ ተሾመ እዚህ አለች፣ ፍሬሕይወት አጎናፍር፣ እነማን አለብሽ እና ሌሎች 50 የብርሃን ዓመቶቼ በማለት ከእግዚአብሔር የተወለዱበትን 50ኛ ዓመት የዛሬ ዓመት አክብረው ነበር። የዛሬ ዓመት አክብረው ነበር እና እግዚአብሔርን ስለ እነሱ አመሰግናለሁ። ዘንድሮ ደግሞ መነሻችን 1967 ያደረግን እኔ አንዱ ነኝ። ወይንሸት ኃይሉ ጓደኛዬ ሌላዋ ናት። መጋቢ እጅጉ ወልደ ገብርኤል ሌላው ሰው ነው። ዶክተር አለማየሁ ኃይሉ የተጠራንበት ዓመት ነው እና እኛ ደግሞ በዛን ቀን ትልቅ ኬክ አሰርተን 50ኛ ዓመታችንን እናከብራለን። እነዛ ዓመታት ሲቆጠሩ 50 የብርሃን ዓመቶቼ ብዬ እንድጠራቸው ምክንያት ሆኖልኛል። በዚያን ቀን ወገኖቼ በሁለተኛ ደረጃ ትምህርት ቤት አሻራውን ያኖረው ዶክተር አሳየኝ በርሄ ከአሜሪካ በመምጣት ቅዱስ ቃሉን ያካፍለናል። ያካፈለንን ለእናንተ ደግሞ መጥቼ እንደማካፍል ቃል እገባለሁ። እኔ አሁን ላይ እዚህ ቆም ብዬ ከዛሬ 50 ዓመት በፊትና በኋላ ያለውን መሰረታዊ ልዩነት ነቅሼ በማውጣት ልደቴን በስብከቴ ላከብር እፈልጋለሁ። ልደቴን በስብከቴ ላከብር። እንደ እውነቱ ከሆነ ወንድ ልጅ ተገኘ ተብሎ አባቴም እናቴም የተደሰቱበት ቀን የካቲት 17 1954 ነው። 1954 የካቲት 17። የዛን ቀን በመወለዴ ወደዚህ ዓለም በመግባቴ እስከ ዛሬ ዓመት በመጣ ቁጥር በመወለዴ ደስ የተሰኙ ሰዎች ሁሉ መልካም ልደት ላንተ፣ happy birthday to you ይሉኛል። ይሄ በሕይወት እስካለው ድረስ የሚቀጥል ይመስለኛል። ግን በዳግም ልደት የተገኘው 50 ዓመታት በእኔ ሕይወት ውስጥና ለሌሎች ሰዎች በምን ሁኔታ ሊጠቅም ይችላል? ያሳሰበኝ እሱ ነው። ቤተ ክርስቲያን እድል ስትሰጠኝ እንድሰብክ ይህ ዓመት ከመጠናቀቁ በፊት 2017 ከማለቁ በፊት ስለሆነ በጣም በጣም ደስ ብሎኛል። ወገኖቼ አንድ ጊዜ የተወለደ ሁለት ጊዜ ይሞታል። ይህን መርዶ እዚህ ላላችሁትም ላረዳ እፈልጋለሁ። አንድ ጊዜ የተወለደ ሁለት ጊዜ ይሞታል። ሁለት ጊዜ የተወለደ ግን አንድ ጊዜ ብቻ ይሞታል። የዚህን እውነተኝነት ለማረጋገጥ ነው 50 የብርሃን ዓመቶቼ የሚለውን መልእክት ላካፍላችሁ የፈለግኩት። ዘጠነኛ ክፍል ሳለሁ ነው በ1967 ዓመተ ምህረት በ1967 ዓመተ ምህረት በዳግማዊ ምኒልክ ትምህርት ቤት ተማሪ በነበርኩበት ጊዜ ሙሉነት የተላበሰ ሰው እንደሆንኩ እቆጥር ነበር እስከዛ ቀን ድረስ። ነገር ግን ከዕለታት በአንዱ ቀን በሕይወቴ በተከናወነው ክንውን ጎዶሎ ሰው መሆኔን ተረድቻለሁ። እንደ ሰው ሰው ነኝ ብዬ እኖር ነበረ። ሰውን ሰው የሚያሰኙት ነገሮች በእኔም ዘንድ ስለነበሩ፣ ማናችንም እንደምናውቀው በእግዚአብሔር አምሳል የተፈጠርን እኛ ከፍጥረቱ ሁሉ የላቅን መሆናችንን የምናረጋግጥበት በርካታ ሰነዶች አሉን፣ በርካታ ማረጋገጫዎች አሉን። አንደኛው የቋንቋ ባለቤት ሆነን መገኘታችን ነው። የሰው ልጅ ብቻ ነው ቋንቋ ያለው። ቋንቋ ድንቅ ስጦታ ነው። ቋንቋ ረቂቅ ነው። ቋንቋ ልናብራራው ፈጽሞ አንችልም። ይሄ ቋንቋ ከጸጋ ስጦታዎች ይበልጣል። ይሄ ቋንቋ ከተፈጥሮ ስጦታዎች ሁሉ የሚበልጥ ነው። እግዚአብሔር ለሰው ልጅ የሰጠው አብሮነትን የሚገልጥ፣ የትውልድ ቀጣይነትን የሚያመጣ ትልቅ ስጦታ ቋንቋ ነው እና በዚህ ሰው መሆኔን አውቅ ነበር። ሰው መሆኔን ጓደኞቼም ሰው መሆናቸውን ያውቁ ነበር። ሌላው ሰውን ሰው አሰኝቶ ከሰው ሁሉ እኩል ያደረገው ማሰብ መቻሉ ነው። ማሰብ መቻል፣ ማሰብ መቻል የጋራ ሀብቱ እንደሆነ አውቃለሁ። የእውቀት ባለቤትነት፣ አጥልቆ መመርመር፣ ማመዛዘን፣ ማስተያየት፣ መገንዘብ፣ ማስተዋል ከማሰብ ጋር የተሳሰሩ እውነቶች ናቸው። ለሰው ልጅ ብቻ የተሰጠ ነው። ለእኔም ተሰጥቶኛል። ለሰው ልጆችም በሙሉ ተሰጥቷል። ሰው ከሌላው ፍጥረት የሚለይበት ማሰብ መቻሉ፣ ማሰብ መቻሉ፣ የቋንቋ ባለቤት መሆኑ። ሌላው ሶስተኛው መስራት መቻሉ ነው። ይህን ለማንም መናገር አስፈላጊ አይመስለኝም። መተግበር፣ ችግሩን ለመፍታት ከስራ ጋር ራሱን ማቆራኘቱ መለያው ሆኖ አኑሮታል። በዓለም ላይ ያሉ የሰው ልጆችን በሙሉ ስራ አኑሯል። የምበላውን እንዳላጣ፣ እንዳልታረዝ፣ መጠለያ እንዲኖረኝ፣ እንደ ሰው መኖሬን ስራ ዋቢ በማድረግ ምስክር ሆኖ ያገለግለኛል። ይሄ ሁሉ 9ኛ ክፍል ሳለሁ በእኔም ላይ አሻራውን አኑሮ ስለነበር ከሰው እኩል እንደሆንኩ አረጋግጬ እኖር ነበር። እንደ ሰው እነዚህን ተጋርቻቸዋለሁ ወገኖቼ። በዚህ ሁሉ በምንጋራው የኑሮ ዘይቤ ሰው ሙሉ ነው ተብሎ ግን አይተረጎምም። ሰው ሰው ነው ተብሎ አይጠራም። እሱ ነው የእንቆቅልሹ የመፍቻ ማዕረግ ዛሬ በፊታችሁ ቆሜ እንድናገር 50 የብርሃን ዓመቶቼ ብዬ ያስተዋልኩትን ወደ እናንተ እንዳደርስ የተገደድኩት። በዚህ ንግግሬ የእግዚአብሔር መንፈስ ቅዱስ የሰው ልቦችን ይዳስሳል፣ እርግጡን በልባቸው ያከናውናል የሚል እምነትና ጸሎትም አለኝ። እኔ በግሌ በሰው ማንነቱ ውስጥ ወደ ሕያው እግዚአብሔር የመመለስ አስፈላጊነቱን ያኔ ልብ አላልኩም። ከ1967 በፊት ሰው ወደ ሕያው እግዚአብሔር መመለስ እንዳለበት ልብ የሚል ሰብዕና አልነበረኝም። ፈጽሜ ከእግዚአብሔር የተለየውና ከመንገዱ ስቼ ተገንጥዬ መለየቴን ፈጽሞ አልተረዳውም። ከእግዚአብሔር የተገነጠልኩ፣ ፈጽሞ ወደ እሱ መምጣት የማልችል ሰው መሆኔን አላቅም ነበር ከ1967 በፊት። ጌታ ኢየሱስ ክርስቶስና ጳውሎስ ያሳወቁትን እውነት እኔ አልተረዳሁትም የዛን ጊዜ። እርግጥ ነው በግቢ ገብርኤል በዲያቆናት ማህበር ውስጥ፣ በወጣቶች የመንፈሳዊ አገልግሎት ውስጥ ደፋ ቀና እንደምል አውቃለሁኝ። ግን ይሄን ምላችሁን ነገር አላስተዋልኩትም። ጌታ ኢየሱስ ክርስቶስ እና ጳውሎስ ያሳወቁት እውነት ምን እንደሆነ አልተረዳውም። ያ እውነት ምንድን ነው? በንግግሬ ውስጥ ታገኙታላችሁ። ሰው በፍጹምነት በንጽህና ተፈጥሮ ሳለ፣ ልብ በሉ፣ ስለ ሰው ልጅ የመነሻ ታሪክ ስናነሳ፣ አዳም የተፈጠረበትን፣ ሔዋን የተፈጠረችበትን ታሪክ ስናነሳ፣ ሰው በፍጹምነት ነው የተፈጠረው። በንጽህና ተፈጥሮ ሳለ በራሱ ምርጫ፣ በራሱ ምርጫ፣ በራሱ ውሳኔ እግዚአብሔርን ላለመታዘዝ አምጾ ኃጢአትን ሰርቷል። እቺ ኃጢአት ቀላል ቃል ግን አይደለችም። ኃጢአትን ሰርቷል በራሱ ምርጫ። ከውድቀት በፊት ስላለው ሰው ነው የምናገር። ይህ ሰው ኃጢአተኛ ተብሏል። በዚህም ምክንያት የትኛውም ሰው በራሱ ዘዴና ስልት ወደ ሕያው እግዚአብሔር መመለስ ፈጽሞ አይችልም። በራሱ ዘዴ በራሱ ስልት ወደ እግዚአብሔር፣ ወደ ሕያው እግዚአብሔር መመለስ አይችልም። ሕያው ብዬ የምለው ወደሚሰራው እግዚአብሔር፣ ወደ እውነተኛው እግዚአብሔር፣ በመጽሐፍ ቅዱስ ወደ ተገለጠው እግዚአብሔር ማንም መመለስ አይችልም። ለካስ በንጹህ በርሜል በተቀመጠ ንጹህ ውሃ ላይ የጠብታ መርዝ ጠብህ ካለበት ውሃው መርዛማ ውሃ ተብሎ እንደሚጠራ ሆኗል። የሰው ልጅ ኃጢአት በክሎታል። ኃጢአት ከመስመር አውጥቶታል። እናም ወገኖቼ ለእኔ ቢጤ የሰው ልጆች መድኃኒት እግዚአብሔር ሕያው እግዚአብሔር ካላዘጋጀላቸው በቀር በራሳቸው በየትኛውም ጥረት የጌታ መሆን አይችሉም። ይህን አላቅም ነበር ከ1967 በፊት። የእግዚአብሔር ቃል የሰውን ልጆች ሁሉ ያለ ልዩነት ጻድቅ የለም ነው የሚለው። ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል የሚል አዋጅ ወጥቶባቸዋል። ይህን እውነት ያልሰማ በቢሊየን የሚቆጠር ሕዝብ እንዳለ በዓለም ላይ አውቃለሁኝ። ነገር ግን እግዚአብሔር ነው አዋጁ ያወጣው። በጳውሎስ ተጠቅሞ ነው ይሄ እውነት እንዲገለጥ ያደረገው። ልብ በሉ፣ በአንድነት የማይጠቅሙ ሆነዋል ነው የሚለው። የሰው ልጆችን በአጠቃላይ ቸርነት የሚያደርግ የለም አንድ ስንኳ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በእውኑ ለቤዛ ባፕቲስት ቤተክርስቲያን ለዚህ እሁድ ለነሐሴ 4 ይሄ መሰበክ አለበት እንዴ? አዎ፣ 50 የብርሃን ዓመቶችን ሳስተዋውቅ ይህንን የድሮና የአሁን ልዩነት ካላሳየው ምንም ጥቅም እንደሌለው አውቃለሁኝ። በአንድነት የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም አንድ ስንኳ፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ወገኖቼ ይህ እውነት የሚሻሻል አይደለም። ይህ እውነት የሚለዝብ አይደለም። ይሄ እውነት የሚቀየርም አይደለም። እናም ሰው ደግሞ በዚህ ሁኔታ ውስጥ እያለ ሕያው እግዚአብሔርን ማወቅ አይችልም። በፈለገው ደረጃ ላይ እንገኝ፣ ጥልቅ ተመራማሪና ተፈላሳፊ እንሁን፣ በየትኛውም የሀብት ማማ ላይ ከፍ ብለን እንገኝ፣ ዝናችን የትየለሌ ይውጣ። ይሄ ሁሉ ወደ ሕያው እግዚአብሔር ለመምጣት ምንም አስተዋጽኦ የለውም። የሚገርመው ይህ በሆነበት ልዑል የሆነው እግዚአብሔር ግን ልካችንን ገልጦልን ልኩን ደግሞ አሳውቆናል። እግዚአብሔር የተመሰገነ ይሁን። ልካችንን አሳውቆ እሱ ደግሞ ልኩን አሳውቀዋል። በእግዚአብሔር ልክ ባሳወቀው እውነት ውስጥ ጣልቃ መግባት ትልቅ በደል ነው። እግዚአብሔር በሰራውና ባወጀው ላይ የራስ አሻራ ለማኖር ማንም ቢጥር በዕዳ ውስጥ ነው የሚወድቅ። እግዚአብሔር ይስጥልኝ። በሰው መፍትሄ የማይገኝለትን በኃጢአት የመርከስና ከእርሱ የመለየት ታሪካችንን እርሱ ፈጽሞ ሰው ፈጽሞ የማይደርስበትን የልዑሉን ስራ የጠፋውን የሰው ልጅ እግዚአብሔር መፍትሄ ሰርቶለታል። እግዚአብሔር የምስራች አምጥቶለታል። 1967 ላይ የሆነልኝ እሱ ነው። ያንን መፍትሄ መስማት፣ ያ መፍትሄ ሲገለጥ ሲሰበክ ልቤ መከፈት፣ ያ ወንጌል ሲሰበክ መንፈስ ቅዱስ እሱን እውነት ገልጦ ለኔ በግሌ ማሳየት የዛሬ 50 ዓመት የሆነልኝ ታሪኬ ነው። ገብርኤል መልአኩ ወደ ዮሴፍ የመጣበትን ጊዜ አንረሳው። ገብርኤል መልአኩ ወደ ዮሴፍ በመጣ ጊዜ የመጣው ማርያም ስለምትወልደው ልጅ ሊናገር እና የተናገረውን ረስታችሁት እንዳይሆን መልሼ አነሳለሁ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለ። ኢየሱስ ትለዋለ። ኢየሱስ መድኃኒት ማለት ነው። ለኃጢአት መድኃኒት ፍጹም የለም። የሰው ልጆች ሁሉ ከእግዚአብሔር ተገንጥለው ወድቀዋል። ለዚህ መፍትሄ ለማምጣት የሚችል እግዚአብሔር ካልሆነ በቀር ማንም ይሄን ማድረግ አይችልም። እና ገብርኤል ከቻለ ወደ ዮሴፍ መጣና ከማርያም ስለሚወለደው ልጅ ተናገረ። ሲናገር ያለው ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች። ከዛ ቀጥሎ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆኗል ነው የሚለው። ትርጓሜው አማኑኤል ምን ነበር? አማኑኤል ምን ማለት ነው? በጣም ግልጽ ሆኖ እንዲገለጥ ማቴዎስ በመጽሐፉ ላይ ግልጽ አድርጎ አስቀምጦታል። አማኑኤል ማለት እግዚአብሔር ከኛ ጋር የሚል ነው። እግዚአብሔር ከሰዎች ጋር መሆን ለምን አስፈለገው? አትጠራጠሩ ወገኖቼ። ሕይወት ወይስ ሞት የሚል tract አውቃለሁኝ። የኢትዮጵያ ሙሉ ወንጌል ከ50 ዓመት በላይ ስታሳትመው እንዳለች ምንም ለውጥ አላደረገችበትም። ውስጡ እንከን የበዛበት ነው። ግን ፍቅር ይዞት የሚል ሌላ ደግሞ tract አውቃለሁኝ። በሰውና በእግዚአብሔር መካከል ያለውን የመገናኘት ጥረት የሚያሳይ ነው። ቅድም ኃጢአት ወደ ሰው በመግባቱ ሰው ከእግዚአብሔር ተገንጥሏል ነው ያልኩት። መገንጠል መለየት ነው። የነበረው ድልድይ ፈርሷል። ሰውና እግዚአብሔር ሩቅ ለሩቅ ሆኗል። በሰው ውስጥ ግን የማምለክ ትልቁን የመፈለግ አባዜ ስላለ የትኛውም የሰው ልጅ ፈጣሪ ወደሚለው ለመድረስ ድልድይ በመስራት ላይ ነው ያለው። ከሱ ወደ እግዚአብሔር ለመድረስ በዓለም ላይ ያሉ የሰው ልጆች ሁሉ ይህን እየሰሩ ነው ያሉት። ድልድይ እየሰሩ ነው። ወደ ሩቁ እግዚአብሔር ግን የደረሰ አንድም የለም። ጥረት ብቻ፣ ድካም ብቻ። የተገነጠለ ሰው ከያው እግዚአብሔር ጋር በራሱ ጥረት መድረስ አይችልም፣ መድረስ አይችልም። እግዚአብሔር ልዑል የሆነው ግን የራሱን ድልድይ ሰራ፣ ከሱ ወደ ሰዎች መጣ። ለዚህ ነው አማኑኤል የሚለው ስም ለኢየሱስ ክርስቶስ የተሰጠው፣ እግዚአብሔር ከኛ ጋር ሆነ የሚለው። ወገኖቼ በዓለም ላይ ሁለት ሃይማኖት ብቻ ነው ያለው። አንደኛው እግዚአብሔር ከሰዎች ጋር የሆነበት አማኑኤል ተብሎ የተጠራበት ሰው ቅንጣት አስተዋጽኦ የማያረግበት እምነት ነው። ሌላው ሃይማኖት ግን በራሱ ጥረት በራሱ ትጋት እግዚአብሔሬ ወደሚለው ሊደርስ ደፋ ቀና የሚልበት ነው። አንዱም ሰው አይደርስም ወደ ልዑል እግዚአብሔር። አንድም ሰው ከልዑሉ ጋር መገናኘት በዛኛው መንገድ ፈጽሞ አይችልም። ልዑል የሆነው እግዚአብሔር በ1967 ለእኔ ለምስኪኑ ያደረገልኝ ይህንን እውነት መግለጥ ነው። እና ፍቅርተ ሽፈራው የምትባል ጓደኛ ነበረችኝ። ጥሩ ወንጌል የሚሰበክበት ቦታ አለ ሂድ አለችኝ። አላቀውም። የገብርኤል ማህበር ስለመሰለኝ፣ የሚካኤል ማህበር ስለመሰለኝ በተሰጠኝ ጥቆማ ሄጄ ቁጢጥ አልኩ። እና በዛ ቦታ ላይ መለሰ ወጉ፣ ዶክተር መለሰ ወጉ ይሰብክ ነበር። በትንሽ ቤት ውስጥ የሰበከው ሌላ አዲስ ነገር አይደለም። ኢየሱስ እውነት፣ መንገድ እና ሕይወት ነው። ከሱ በቀር ወደ አብ መድረስ ማንም አይችልም ነው ያለው። ይሄ ቃል ነው ልቤን የከፈተልኝ በ1967። ይሄ እውነት ነው ኃጢአተኛ መሆኔን የተገነጠልኩ መሆኔን የገለጠልኝ በዛው ቅጽበት ነው። ይሄ እውነት የኔ እንዲሆን ያመንኩት በዛው ቅጽበት ነው። የዚህ የዳግም ልደት ተካፋይ ሆኜ ወደ እግዚአብሔር የተቀላቀልኩት። 50 ዓመት ሞላኝ። እግዚአብሔርን አመሰግናለሁኝ። 50 ዓመቶቹ የብርሃን ዓመቶች ናቸው። 50 ዓመቶቹን ለምን የብርሃን ዓመቶች ያልኳቸው ወገኖቼ? ያኔ የነበረውና የ50 ዓመት ሕይወቴ የተለያየ ነው። ድሮና ዘንድሮን 50 ዓመትን በዘንድሮ ውስጥ ከተን እኒ ካልን ሶስት ሰነድ ብቻ አንስቼ እጨርሳለሁ። ይሄ እውነት ወገኖቼ በዚህ ባለን ሰዎች ሕይወት ውስጥ እውነት ሆኖ እንዲገለጥ ፈልጋለሁ። ክርስትና በቤተሰብ አይወረስም። ክርስትና በወላጅ አይገኝም። ክርስትና እወቀኝ ልወቅልህ ልከክልህ በሚል አይመጣም። ክርስትና የሚተላለፍ አይደለም፣ የግል የህይወት ተሞክሮና ህይወት እንጂ። አንደኛው ሰነዴ የቀድሞ ከ50 ዓመት በፊት የነበረውና 50 ዓመቶቼ ያላቸውን ልዩነት የሚገልጽልኝ ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ያለው ክፍል እስከ 10 ያለው ክፍል ነው። አነበዋለሁ። ማንበብ ብቻ ነው፣ አላብራራም። ይሄ እውነት የእናንተም መሆኑን እንድታረጋግጡ እፈልጋለሁ። ለእግዚአብሔር ቃል ታማኝ በሆነች ባፕቲስት በምትባል ቤተ ክርስቲያን፣ በተለይም በቤዛ ባፕቲስት ቤተ ክርስቲያን ይሄን መናገር በእውኑ አስፈላጊ ነውን? አዎ ወገኖች፣ አስፈላጊ ነው። የጠራ እውነት ከእግዚአብሔር የሆነ መገለጥ እሱ ብቻ ነው የሚያተርፈን። ሌላው ዝባዝንኬ ነው። ሐዋርያው ጳውሎስ እንዲህ አለ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። የድሮ ታሪካችሁን ዳግም ተወልደናል ያላችሁ ወንድሞቼና እህቶቼ ይሄ ሕይወት በሕይወታችሁ ውስጥ እንደነበር ማረጋገጥ አለብን። እንዲሁ ተቀላቅለን ከሆነ ከመቀላቀያ የምንጠራበት ቀን ይሄ ነሐሴ 4 ነው ብዬ አምናለሁኝ። እንግዳ ሆናችሁ የመጣችሁ ከዚህ እውነት ጋር ምንም ግንኙነት የሌላችሁ ዛሬ ቀናችሁ ነው ብዬ የምስራች ልነግራችሁ እፈልጋለሁ። ልታስተካክሉ የሚገባው ነገር ካለ እንዲስተካከል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ልብ በሉ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋል። እግዚአብሔር የተመሰገነ ይሁን። ከ50 ዓመት በፊት ይሄ በጸጋ መዳን የሚለው ነገር ፍጹም አይገባኝም ነበር። በኖርኩባቸው 50 ዓመታት ግን ጸጋ ራሱ ትርጉሙ ገብቶኛል እና ብርሃኔ ከሱ የተነሳ በሕይወቴ ሰርቷል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ከዚህ ከተቀመጥንበት ቦታ ሊነቀንቁን የሚፈልጉ ክርስቲያን መሰል ሰዎች እንዳሉ አውቃለሁ። Theologians እንዳሉ አውቃለሁ። እንደገና ደግሞ ወደ እግዚአብሔር ለመሄድ ድልድይ በሚሰራ ሕይወት ውስጥ ያሉ ሰዎች ይህንን ታላቅ እውነት ሳይረዱት እንደቀሩ ልብ እላለሁ። ግን ቆም ማለት ያስፈልጋል። የእግዚአብሔር ሐሳብ ይሄው ብቻ ስለሆነ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም፣ ማንም እንዳይመካ። 50 ዓመታቴ የብርሃን ተብሎ የተጠሩት የምመካበትን ስላሳጣኝ ነው። ምንም የምመካበት ነገር የሌለኝ ሰው በመሆኔ ነው 50 ዓመታትን እግዚአብሔር ያኖረኝ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የተፈጠርነው ዳግም የተወለድነው መልካሙን ስራ እንድንሰራ ነው። በኃጢአት እየዳከርን የእርሱ ነን ብለን አሿፊ ክርስቲያን ተብዬ የሆነ እንድንዘልቅ አይደለም። ከፍጥረት በፊት የነበረውን ከውድቀት በፊት የነበረውን የከበረ ሕይወት እንድንኖር ጭምር እግዚአብሔር በሕይወቴ ይህን አደረገው። ውጣ ውረድ በሕይወቴ አልገጠመኝም ማለት አይደለም። በ50 ዓመታት የክርስትና ጉዞዬ የፎረሽኩባቸው ወቅቶችና ዕለቶች አልነበሩም ማለት አይደለም። ግን በምን ልመካ? በጸጋው እንጂ። በምን ልመካ? ንስሐ እየገባው ከጌታዬ ጋር በመሆን እንጂ። ስለዚህ 50 ዓመታቴን ስመዝን ይህን ርዕስ እንድሰጥ ያደረገኝ ኤፌሶን ምዕራፍ 2 ነው። ይሄ ሰነዴ ነው። ይሄ ሰነዴ ነው። ሌሎቻችሁም ይሄ ሰነዴ ነው ብላችሁ በድፍረት ትናገሩ ዘንድ ዛሬ አደፋፍራችኋለሁ። ሌላው ሁለተኛው ነጥቤ በአንደኛ ጴጥሮስ ምዕራፍ 1 ላይ ያለ ነው። ቅድም ባነሳሁት ክፍል ውስጥ አለ። ከ1967 በፊት ያ የወንጌል አርበኛ ጋሽ መለሰ ወጉ ንጹሕን ወንጌል ከመናገሩ በፊት የነበረኝ የህይወት አቅጣጫ በድቅድቅ ጨለማ ውስጥ መኖር ነው።
አለማስተዋል፣ በጨለማ ውስጥ መኖር ይላላ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱም በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ይሄ እውነት እውነት ሆኖልኛል። በዚህ እውነት ውስጥ እንድኖር እግዚአብሔር ጸጋውን እየሰጠኝ አኑሮኛል። ለእናንተም ይሄን ነው የሚያደርገው። ከኔ የተለየ አይደለም ለእናንተ የሚሆነው። ጴጥሮስ እናንተ ግን ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እግዚአብሔር የተመሰገነ ይሁን። ይጠራናል። እናንተ አሁን የእግዚአብሔር ወገን ናችሁ ብሎ፣ እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። በእውነቱ ምሕረትን አግኝቻለሁ የምትሉ እጃችሁን እስቲ ያሳዩኝ። አሁን እግዚአብሔር የተመሰገነ ይሁን። ይህን ምሕረት ያገኙ በብርሃኑ ለዘለቂታው ይኖራሉ። ይወድቃሉ፣ ይነሳሉ። ወድቀው አይቀሩም፣ ጠፍተው አይቀሩም። በእነሱ እግዚአብሔር የጀመረውን ስራ ከዳር ከማድረስ እግዚአብሔር ፈጽሞ አይቦዝንም። ይህም ብቻ አይደለም የሚለው ጴጥሮስ፣ አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ ነው የሚለው። አንዳንድ ጊዜ ባፕቲስት ቤተ ክርስቲያናት ይወቀሳሉ። የዘላለም ዋስትና አለን ብለው በኃጢአት ውስጥ ይዳክራሉ ይሉናል። የጠላት ወሬ ነው ይሄ። እውነተኛ ባፕቲስቶች በቅድስና ይኖራሉ። ፈሪሃ እግዚአብሔር በእነሱ ሕይወት ውስጥ አለ። ሊወድቁ ሊሳሳቱ ቢችሉ ንስሐ የመግባት አቅምን እግዚአብሔር ሰጥቷቸዋል። ከመንፈስ ቅዱስ ዳግም የመወለድ ጸጋና አቅም የተነሳ። ባፕቲስትነት የሚያኮራ ከሆነ በቅድስና መኖር በሕይወታችን የሕይወታችን መገለጫ ሆኖ መገኘት አለበት። ወገኖቼ፣ በ1967 የጌታ ብርሃን እንደበራልኝ ወዲያውኑ ትግል ውስጥ ነው የገባሁት። ከገዛ አዳማዊ ባህሪ ጋር ትግል ነው የገጠመኝ። ይሄ አዳማዊ የወደቀው ሰው ይታገለኛል። ዛሬም እየታገለኝ ነው። ምናልባት እድሜ ሰጥቶኝ ጥቂት ዓመት ምኖርም ከሆነ ይሄ አዳማዊው ባህሪ ይታገለኛል፣ ይታገለኛል። እሱ ብቻ አይደለም ወገኖቼ፣ አዳማዊ ባህሪ ብቻ ሳይሆን የዚህ ዓለም system ራሱ ይገዳደረኛል። ይሄ ዓለም የራሱ ስርዓት አለው። እንደ ክርስቲያን እንዳንኖር የሚያደርግ ስርዓት አለው። ድህረ ዘመናዊነት ሕይወታችንን ከኛ ነጥቆ ለእግዚአብሔር የምንሰጠውን ክብር ለሰው እንድናደርግ፣ ራሳችንም የተከበርን እንድንሆን አድርጎ የሚያኖር ዘይቤ ነው። ይታገለኛል። ትግሉ ቀጥሏል። ዲያብሎስም ይታገለኛል። በነገራችን ላይ ሰይጣን ተሸንፏል፣ ተሸንፏል የምትሉ እጃችሁን አንሱ ብል ሁላችንም እናነሳለን። ግን ይታገለናል፣ ይታገለናል፣ አሳራችንን ያሳየናል። ሰይጣን ህልው ነው። እነዚህ ሶስት ታጋዮች ከዳንኩበት ቅጽበት ጀምሮ ከኔ ጋር እንደታገሉኝ እንደሆኑ አልክድም። በክርስቶስ ለሆናችሁትም ለእናንተ ይሄ ትግል እንዳለባችሁ አውቃለሁኝ። የሰይጣን ሸረኝነትም አብሮ ይሄን እየተቋቋምን ስንሄድ ነው ክርስትና ውበት ያለው። ይሄን እየተቋቋምን ስንሄድ ነው ክርስትና ሕይወት መሆኑን ማረጋገጥ የምንችለው። ይሄ እውነት ሲኖር ነው በክርስቶስ ያለን ተስፋ ዓመት እየጨመርን በኖርን ቁጥር በጌታ የምንረካ። መርካት ለሚለው ቃሌ ሶስተኛውን ነጥብ አንስቼ ጸልየን እንጨርሳለን። ፊልጵስዩስ ምዕራፍ 4። 50 ዓመት የብርሃን ዓመቶቼ እንዲሆኑ ያደረገው ትካዜ፣ ሕመም፣ ችግር፣ ሞት ዙሪያዬን ሳይከበኝ ቀርቶ አይደለም። የተገለጠልኝ እውነት ግን የሚያኖር እውነት ነበር። ከሕያው እግዚአብሔር ጋር መጋጠሜ ለዘላለም የሚያኖረኝ ነበረ፣ የሚያኖረኝ ነበረ። ለዚህ ነው ጳውሎስ ሁል ጊዜ በጌታ ይደብራችሁ ሙሉልኛ፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እምላለሁ ደስ ይበላችሁ። እንዴ፣ መንፈስ ቅዱስ ነው እኮ ያጻፈው፣ ውሸት አይደለም የነገረው። በጌታ ደስ መሰኘት የክርስትና ሕይወት የመገለጫ ነው። ሀገር የሚያስከፉ ብዙ ነገሮች አላት። ዓለም የሚያስከፋ ብዙ ነገር አላት። ነገም ተነገ ወዲያም ይጨምራል። ብዙ ነገሮች በየጊዜው ይመጣሉ። እሱም ባለፈ ግን በጌታ ደስ እንድንሰኝ እግዚአብሔር ይሄን እውነት በመካከላችን አኑሮልናል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለው ደስ ይበላችሁ።
ልሸነግል አልፈልግም። ደስ የማያሰኙ ነገሮች አሉ፣ ግን በጌታ በመሆን ካለን ደስታ ጋር ፈጽሞ አይወዳደርም። ታናሽ እህቴ ታማብኛለች፣ እጨነቃለሁ። ባለቤቴም ታማለች፣ ዛሬ ጭንቀት አለብኝ። የተለያዩ ችግሮች በዙሪያ ከበውኛል፣ አውቃለሁ። የተለያዩ የጎደሉ ነገሮች አሉ በሕይወቴ፣ አውቃለሁኝ። ነገር ግን በጌታ ከመሆኔ የተነሳ ያለፉትን 50 ዓመታት በጌታ ብቻ ነገሮቼ እንዲለኩ እግዚአብሔር አድርገዋል። ጌታ ካለ ሁሉም አለ። ከሱ ውጭ ወደ ውጭ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ተጨናነቁ፣ አትጨነቁ። በአንዳች ነው እኮ ያለው፣ በአንዳች አትጨነቁ። ይህን የመሰለ ተስፋ የሚሰጥ ጌታ ነው ያለን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቀዋል። ከዛስ በቀረውስ ወንድሞች ሆይ እህቶች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ይሄ ነው የመልእክቴ መቋጫ። ይህን ስናስብ በዚህ ስንሞላ ክርስትናና ክርስቲያን መሆን ትርጉም ይኖረዋል። እንግዲያስ ወገኖቼ ሁለቴ በመወለድ አንድ ሞት ብቻ የሚጠብቃችሁ የጌታ ልጆች ዳግም በመወለዳችሁ ደስ ይበላችሁ። መቼ ጌታ እንደሚመጣ አላውቅም። ጌታ ድንገት ከመጣ ያ ሞት ላያገኘን ይችላል። ነገር ግን አይመስለኝም። ጌታ በጣም የሚቆይ ይመስለኛል። ይመስለኛል ያልኩት ሺህ ዓመትም ሊቆይ ይችላል፣ አላውቅም። ለማንኛውም ግን ወገኖቼ በእውነት ዳግም መወለዳችሁን በሕይወታችሁ የመሰከራችሁ እናንተ ደስ ይበላችሁ፣ ደስ ይበላችሁ። የዚህ ዳግም መወለድ ሚስጥር በሕይወታችሁ ያልተከሰተ ጸልዩ። ጌታ ሆይ ያንተ መሆን ፈልጋለሁ፣ ኃጢአተኛ ነኝ፣ ብርሃን በሕይወቴ ይገለጥልኝ በሉ። ወደዚህ ኑና ንስሐ ግቡ አልልም። ያ መንፈስ ቅዱስ ስራውን በሕይወታችሁ መስራት ስለሚችል illusion ውስጥ ያላችሁ፣ ብዙ ግራ የሚያጋባ ሕይወት ውስጥ ያላችሁ የጠራው ወንጌል የሚለው ይሄንን ብቻ ስለሆነ ለዚህ እንድትገዙ እፈልጋለሁ። እንግዲህ ወገኖቼ በአንድ ልደት እስካሁን ያላችሁ ሁለቴ የመሞት ጽዋ ከፊታችሁ አለና ወደ እናንተ በመምጣት አማኑኤል አማኑኤል የሆነላችሁን በማመን የዳግም ልደት ዓመታችሁን ዛሬ መቁጠር ጀምሩ። ዛሬ መቁጠር ጀምሩ። ከዛ እኔም ካለፍኩ በኋላ የእናንተ 50 ዓመት ይመጣላችኋል፣ ይመጣላችኋል። እግዚአብሔርን አመሰግናለሁ። መዘምራን ጠዋት ላይ የዘመሩትን ልብ ብላችኋል። የቤዛዬ ግራ አይገባኝም አንተ ያለህ ጎኔ ሁሌ ደስ ይለኛል መድኔ ነህ ለኔ ነው ያሉት። ድንቅ መዝሙር ነው። ሲገባን ይህን ነው የምንዘምረው። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ። 50 ዓመት የብርሃን ዓመቶቼ እንደዚህ ነበሩ። ጌታን አብረን እናመስግን።